ሰላም ጤና ይስጥልኝ ውድ የአውጋ ሚዲያ አድማጭ ተመልካች ቤተሰቦቻችን እንደምን አላችሁ? የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንገልጻለን። አዳዲስ ትኩስ ዜናዎችና መረጃዎች በወቅቱ ወደ እናንተ እንዲደርሷችሁ ቻናሉን subscribe በማድረግ የደወል ምልክቷን መጫናችሁ እንዳትረሱ እየገለጽን በቀጥታ ወደ መረጃዎች እናልፋለን። በቅድሚያም አበይት ነጥቦችን። በአዲስ አበባ ከተማ የግንባታ ድንጋይና አፈር ተደርምሶ የሰባት ሰዎች ሕይወት አለፈ። 77 ኢትዮጵያውያን ስደተኞችን አሳፍራ ወደ ጅቡቲ ስትጓዝ የነበረችው ጀልባ ተገለበጠች። አቡነ ሀራ አንድነት ድንግል ገዳም ከፍተኛ ችግር ላይ እንደሚገኝ አስታወቀ። ኢትዮጵያ አራተኛው ዓለም አቀፍ ፋይናንስ ለልማት ጉባኤ ለማስተናገድ ዝግጅት እያደረገች ነው። ተጨማሪ አለን። በአዲስ አበባ ከተማ በአዲስ ክፍለ ከተማ ወረዳ 12 ጠሮ መስጂድ አካባቢ ሌሊት 11 ሰዓት ገደማ ለቤት ግንባታ የተከመረ ድንጋይና አፈር ከላይ ወደታች ተንዶ ሶስት ክፍል ባለው ቤት ላይ አደጋ ደርሷል። ቤት ውስጥ ተኝተው የነበሩ ሰባት ሰዎች ሕይወትም አልፏል። የሟቾቹን ሁኔታን በተመለከተ የ4 ዓመት ህጻናትን ጨምሮ 3 የ11 እና 12 ዓመት ታዳጊዎች እንዲሁም ከ25 እስከ 30 ዓመት ያሉ ወጣቶች እንደሆኑ ተገልጿል። ሕይወታቸው ያለፉት ሰዎች የሁለት ቤተሰብ አባላት እንደሆኑ የገለጸው የአዲስ አበባ ፖሊስ አደጋው የደረሰበት ምክንያት ምን እንደሆነ ለማወቅ ምርመራ ላይ መሆኑን ገልጿል። መረጃው የአዲስ አበባ እሳትና ድንገተኛ አደጋ ስራ አመራር ኮሚሽን ነው። ኢትዮጵያውያን ስደተኞቹን አሳፍራ ወደ ጅቡቲ ስትጓዝ የነበረች ጀልባ ተገለበጠች። ከየመን ባህር ዳርቻ ልዩ ስሙ አራ ከሚባል ስፍራ 77 ኢትዮጵያውያን ስደተኞችን አሳፍራ ወደ ጅቡቲ ስትጓዝ የነበረችው ጀልባ መገልበጧ ይታወሳል። የአይኦኤም የጅቡቲ ጽሕፈት ቤት ኃላፊ ታጃ ፓስፊክ የሟቾች ቁጥር ቀደም ሲል ከተሰጠው መረጃ ማለትም ከ16 ከፍ ማለቱንና 21 መድረሱን ተናግረዋል። የሞቱት ሁሉም ኢትዮጵያውያን መሆናቸውን የገለጹ ሲሆን 23 ሰዎች አሁንም ድረስ የት እንደገቡ እንኳን አይታወቅም ሲሉ 33 ሰዎች ደግሞ ከአደጋው እንደተረፉ የጽሕፈት ቤቱ ኃላፊ ገልጸዋል። ይህ አደጋ 38 ኢትዮጵያውያን ከሞቱበት አደጋ ከ2 ሳምንት ባነሰ ጊዜ ውስጥ የተከሰተ መሆኑን ድርጊቱን አሳዛኝ ያደርገዋል ሲል የዘገበው ቲክቫህ ኢትዮጵያ ነው። አቡነ ሀራ ድንግል አንድነት ገዳም ከፍተኛ ችግር ላይ እንደሚገኝ አስታወቀ። አቡነ ሀራ አንድነት ድንግል ገዳም በዙሪያው የሰፈሩ ሰዎች የተያዘ መሬቱን ለማስመለስ የካሳ ክፍያ መጠየቁን አስታውቋል። በአማራ ክልል የሚገኘው ገዳም ወንትያ አቡነ ሀራ ድንግል አንድነት ገዳም ከ30 እስከ 50 ሺህ የሚሆኑ ጸበልተኞች እንደሚጸበሉበት ይታወቃል። ይሁን እንጂ የገዳሙ መሬት ሰዎች ስለሰፈሩበት እንኳን ለጸበልተኞቹ ለመነኮሳቱም እጅግ መጣበቡ ገዳሙ በከፍተኛ ችግር ላይ እንደሚገኝ ነው የተገለጸው። የገዳሙ ይዞታ የጠበበው ከበርካታ ዓመታት ጀምሮ ለመፈወስ ወደ ስፍራ የሚሄዱ ፈውስ ያገኙ ጸበልተኞችና አርሶ አደሮች ሕመማቸው ከተፈወሰ በኋላ በገዳሙ መሬት እየሰሩ እዚያው መኖራቸው መሆኑን የገዳሙ መነኮሳት አስረድተዋል። እነዚህ ሰዎቹ በአንዴ ሳይሆን ቀስ በቀስ እዛው መኖር እንደጀመሩ ተጠቁሟል። በገዳሙ ይዞታ የሰፈሩ ከ250 በላይ አባወራዎች ይነሱ ዘንድ ለጠየቁት ካሳና ለሌሎች አገልግሎቶች 100 ሚሊዮን ብር በላይ እንደሚያስፈልግ ያሳወቀው ገዳሙ ለዚህ ያግዘው ዘንድ ሚያዝያ 19 2016 ዓ.ም በካፒታል ሆቴል የገቢ ማሰባሰቢያ መርሃ ግብር እንዳዘጋጀም ገዳሙ አስታውቋል። ኢትዮጵያ አራተኛውን ዓለም አቀፍ የፋይናንስ ለልማት ጉባኤ ለማስተናገድ እየተዘጋጀች ነው። ኢትዮጵያ አራተኛው የተባበሩት መንግስታት ድርጅት ተመድ ዓለም አቀፍ ፋይናንስ ለልማት ጉባኤን በብቃት ለማስተናገድ የሚያስችል ቅድመ ዝግጅት እያደረገች መሆኑን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገለጹ። አምባሳደር ታዬ አጽቀሥላሴ ከተመድ ምክትል ዋና ጸሐፊ አሚና መሐመድ ጋር ምክክር አድርገዋል። በዚህም ወቅት አምባሳደር ታዬ አጽቀሥላሴ ኢትዮጵያ ተመድ ዓለም አቀፍ የፋይናንስ ለልማት ጉባኤን በብቃት ለማስተናገድ ያላትን ቁርጠኝነት አረጋግጠዋል። በውይይታቸውም በኢትዮጵያና በተመድ መካከል ስላለው ዘርፈ ብዙ አጋርነትና ቅድሚያ የሚሰጧቸው ጉዳዮች ላይ መምከራቸውን የሚኒስትሩ መረጃ ያመለክታል። በተጨማሪም በዘላቂ የልማት ግቦች የትግበራ ሁኔታ፣ በመጪው የተመድ መሪዎች ጉባኤ እና በአፍሪካ ቀንድ ወቅታዊ ሁኔታዎች ላይ ምክክር አድርገዋል ሲል የዘገበው ኤፍቢሲ ነው። አብራችሁን ስለቆያችሁ እያመሰገንን የዩቲዩብ ቻናላችን share በማድረግ ተደራሽ እንድታደርጉ በአክብሮት እንገልጻለን። ከሌሎች የአውጋ ሚዲያ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። ሰላም በያላችሁበት።